በጎን የማድለብ ስራ እንዲሰሩ፣ በጎን ደግሞ ፍራፍሬ ጭምር እንዲያለሙበት ነበር የጋራ መግባባት ተደርሶ የተሰጣቸው ቦታና ወደ ተግባር ሲገባ የሆኑ አልተገኘም። ከዛ አንጻር ችግኞችን አይታችሁ ከሆነ አልታረሙ፣ አልተኮተኮቱም፣ እንክብካቤ አልተደረገላቸው፣ በሳር ተውጠው ነው ያሉት። የመጀመሪያው ያልኩትም ችግር እንደተጠበቀ ሆኖ የጸደቁትን እንኳን ይህን ማድረግ አልተቻለም እና በዚያ ምክንያት አብዛኛው ችግኝ ሊጠፋ የቻለበት ሁኔታ ነው ያለ። ያም ብቻ አይደለም። ቀደም ብዬ እንደገለጽኩት ተፈጥሮ በቀል ዛፎች አሉ። እነዛ ራሱን የቻለ ተጽዕኖ አሳድረውበታል። በዝናብ ወቅት የጠፈጣፍ ሁኔታም ስላለ ማለት ነው። እና እሱ ቁጥቋጦዎች፣ ሌሎችም ሀገር በቀል የቁጥቋጦ ዝርያዎች በዚህም ላይ ተጽዕኖ ያሳደሩበት ሁኔታ ስላለ ችግኙ ላይ አሉታዊ ተጽዕኖ በከፍተኛ ሁኔታ ነው ያረፈበት። እንግዲህ ከድጋፍ አኳያ የቀበሌ ባለሙያ አለ፣ የእኛ የወረዳ ባለሙያዎች አሉ። ልጆቹን በሚገባው መንገድ ድጋፍ ተደርጎላቸዋል ብሎ እንትን ማለት አይቻልም። ክፍተቶች ነበሩ። አንድ እሱ ነው። ሁለተኛ የጋራ ስራ የሚባለው ደግሞ ያው መገፋፋት አለ። ወጣቶች ደግሞ በአንዴ አሁን ሰርተው አሁን የተሻለ ውጤት የሚያዩበት ነገር ላይ ነው ትኩረት የሚያደርጉትና ይሄ ረጅም ጊዜ አመታት የሚፈጅ በመሆኑ እዛ አካባቢ ላይ ተስፋ የመቁረጥ ሁኔታ ስለሚታይ እኛ ይህን ተስፋቸውን የሚያለመልም ቀጥታ ወደ ማድለብ ስራው እንዲገቡ ጎን ለጎን ይሄን እየተንከባከቡ የሚል እምነት ነው አስቀምጠን የነበረውና ከዛ አኳያ ወጣቶች አካባቢ ክፍተት የተፈጠረ ነው የሚሆኑ። ዞሮ ዞሮ ምንድነው እኛ ከዚህ ልንማር የሚገባን ነገር ምንድነው? ቅድም እንዳልኩት ችግኝ አንድ ህፃን ልጅ ማለት እንደ ህፃን ልጅ እንክብካቤ ያስፈልገዋል። የተሻለ ውጤት ሊሰጥ ከተፈለገ እንደ ህፃን ልጅ እንክብካቤ ማድረግ አለብን። ከችግኝ ጣቢያ እንደወጣ አንስቶ ወደ ተከላ ቦታ ሲሄድ ጀምሮ በርካታ ሂደቶችን ያልፋልና እነዚህን ሂደቶች በተሟላ መንገድ ባለመፈጸሙ ብዙ ጊዜ ተከልን የምንለውና ጸደቀ የምንለው አይገናኝም። በጣም ትልቅ ችግር ነው። በተለይ በጋራ የተከላ ቦታዎች ማለት ነው የባለቤትነት ስሜት ስለሌለው ከእሱ አኳያ በዛ ዓመት ከዚህ ችግር ተምረን በአብዛኛው በማህበር የሚተከሉ ከሆኑ በማህበረሰቡ በኩል በቃለ ጉባኤ መጥቶ እኛ ኃላፊነቱን እንወስዳለን፣ እንንከባከባለን፣ ችግር የለም ተብሎ ተረጋግጦ።